እውነት ነው። ትሁቱ ሰለሞን ቦጋለ ከመቀመጫው ተነስቶለታል። እውነት ነው። ከመቀመጫችን ብድግ እንላለን። የእኛ ትውልድ እንግዲህ ትልቁ ደራሲያችን ማለት ነው አይደለም? እንግዲህ የመጀመሪያ ግጥሙን ቅድም ተናግሬያለሁ። በልጅነት እድሜው በ13 ታዲያ 16 ነው።
በነገራችን ላይ በግርማዊ ጃንሆይ ጊዜ በ9 ዓመቱ የጻፈ ልጅ አለ። እኔ እድለኛ ስለሆንኩ ነው። እንደዚህ በየጊዜው የሚረሱ ሰዎች ስላሉ አልታወቀለትም። ለግርማዊ ጃንሆይ መጽሐፉን ያቀረበ የ9 ዓመት ልጅም ኢትዮጵያ እንዳላት ለመግለጽ ነው።
በመጽሐፍ አሳትሟል ወይ ነው እንጂ
እሱ መጽሐፉን ግን አቅርቧል ግርማዊ ጃንሆይ።
ባለቅኔ ሎሬት ጸጋዬ ገብረመድኅንም በ8 ዓመታቸው የግጥም መጽሐፍ ግጥም እንደጻፉ ይነገራል እና ምናልባት በማሳተም ሊሆን ይችላል። ብቻ ታገል ሰይፉ አጠገባችን ስላለ በጣም ደስ ብሎናል። ደራሲ ነው፣ የሬዲዮ ፕሮግራም አዘጋጅና አቅራቢ ነው። ሃምሳ አለቃ ገብሩ በተሰኘው እንደዚሁም ስራው በጣም ይታወቃል። የግጥም አነባበብን በተለየ አይነት አቀራረብ ወይም ዘይቤ ያስተዋወቀና ተወዳጅ ነው። ተወዳጁ ታገል ሰይፉ።
አመሰግናለሁ። ቅድም አለማየሁ ገላጋይ አሞኛል ሲል እኔም እያዞረኝ ነበር እሱ ካለ ሰዓት ጀምሮ። እና ምን ትዝ አለኝ፣ አንድ ደራሲ አሁን ስሙን የማላስታውሰው ሼክስፒርም ሞተ፣ ቮልቴርም ሞተ፣ እኔም ጤንነት አይሰማኝም ብሎ ነበርና እኔም ደበበ ሰይፉ ሞተ፣ አለማየሁም አመመው፣ እኔም ጤንነት አይሰማኝም እያልኩ ነበር በሀሳቤና ይህን ለመንገር ነው። በነገራችን ላይ ሁልጊዜ እንደ ሳቀ የሚኖር ስቀው የተነሱት ፎቶግራፍ ብቻ ነው ይባላል። ስለዚህ ሁልጊዜ አዝናኝ ነገር ከኔ አይጠበቅም ብዬ አስባለሁ አንዳንዴ። ምክንያቱም ከተፈጠርኩ ጀምሮ እንደተሰማኝ ስኖር፣ እንደ ኖርኩ ስጽፍ እና እንደ ጻፍኩ ሳነብ ነው የኖርኩት። አሁንም የማደርገው እንደዛ ነው። ስለዚህ በዚህ ሰሞን ከተሰሙኝ ነገሮች ነው ጽሁፎች የሚወጡት ማለት ነው። ግርግሮች አሉ። በየክልሉ ሰዎች ይሞቱ ነበር። የሚያስደነግጡ ነገር እንሰማ ነበር። ስለዚህ እኔም ደንግጫለሁ። እኔም ጤንነት አይሰማኝም። ያን የሚያመለክት ግጥም ነው ይዤላችሁ የቀረብኩት። ፍቅር አይዘረፍም። ግራ ገባው ምን ነው ይህን ሰሞን ህዝቡን፣ ምን አይነት ሟርት ነው ያሸበረው ልቡን ስጋት ላይ የጣለው፣ በፀሐይ ጠራራ ብርድ ብርድ የሚለው፣ በድቅድቅ ጨለማ የሚያሰላስለው? እረ ምን አይቶ ነው አገር የቆዘመው፣ እንደ ሐምሌ ጭጋግ ፊቱን ያጨለመው? ትናንት ያልደረሰ ምን ነገር ገጠመው? በማለዳ ቆሞ ጉልበቱ የሚርደው፣ በሌሊት ተጋድሞ እንቅልፍ ያልወሰደው? ድሮም ይታሰባል አዲስ ነገር አይደል፣ የገዢዎችን ግፍ ያለቆችን በደል በህዝብ ስም ጽፎ ህዝብ ሲገዳደል ወደ ላይ ተንሳፎ ስልጣን ማደላደል ድሮም ይታሰባል። የጥንቱ ሙት ፈረስ ዛሬም ይጋልባል። ዛሬም በእኛ ዘመን በእኛ ደጅ ያደባል። ቤት አቃጥል ሊለን በር ይደበድባል። እኛው ካልከፈትን ቤት አባቱ ይገባል። ታዲያ ምን አይቶ ነው ሰው የተሸበረ? ለመኖሩ እንደሆን ትናንትም ነበረ ለሱ ግዙፍ መሆን አገር ያከሰረ። አንድ ትንሽ ዓሣ እንዲህ ተናገረ። ከውሃው መንጣለል ከባህሩ ስፋት አነስ ያለች ኩሬ ገንጥዬ በመጥፋት በዚያች ትንሽ ኩሬ ትንሽዬ ቋሪ ልሁን ትልቅዬ እንደ ዓሣ ነባሪ በምትል ቅዠቱ እንደ ሰከረ ዓሣ በእኛ ስም ሲያቅራራ በእኛ ስም ሲያገሳ አብረን አናገሳም። እንኳን ጦር ገጀራ ጠጠር አናነሳም። ምክንያቱስ ቢሉ እንደ ነፍስ እንደ መብት እንደ ካዝና ሁሉ ፍቅር አይዘረፍም አይጠፋም ብርሃኑ። የመጽሐፍ ቅዱስ ቃል የቅዱስ ቁራኑ የአምላክ ቃል ነው ብለው በእውነት ለሚያምኑ ይኸውና ጥያቄ መልሱን ወዲያውኑ። የዘርን ባንዲራ የክልልን ሰንደቅ እያውለበለቡ ይቻላል ወይ መጽደቅ? ይቻላል ወይ ማለም የቅያማውን ቀን የጀነቱን ዓለም? በዘር ካላወቀን በቋንቋ በቀለም በአምላክ ዘንድ የሌለው በእኛም መሃል የለም፣ በእኛ ዘንድ አይሰራም። ይህን ልኩን አውቆ አምላኩን የፈራም ከዘርማጥ ተላቆ ከሀገር ድንበር በላይ የትና የት መጥቆ በሰማይ ዙፋን ላይ ባየው ከፍታ ልክ ከፍ ብሎ መዋል ያጎናጸፈውን የላቀ ማስተዋል የጎበዝ አለቃ እንዴት ይነጥቀዋል? ፍቅር አይነጠቅም፣ ፍቅር አይዘረፍም። ጠብን ሊያቀጣጥል ጥላቻን ሊያፋፍም ሺህ ድንክዬ ቢዘል እልፍ አላፍ ደካማ ሺህ ጊዜ ከፍ ቢል ከስልጣኑ ማማ ከሹመት መሰላል ፍትህ ላይ ጨክኖ መብት መግፈፍ ቀላል፣ በጉልበት ተማምኖ ቤት መዝረፍ ይቻላል። ፍቅርን ከሕዝብ ልብ ትንሽ ከበድ ይላል። ትናንትናም ቢሆን ምን እያየን መጣን? ለማጥበብ ባልችልም ፍቅርን በኔ ስልጣን ባህርን በትግል ደምና ጠባሳን ቁስልና ምግል እየቀላቀልኩኝ ከሲሚንቶ ጋር አንድ ነገር ባቆም አንድ ሐውልት ብሰራ አንድ አደገኛ አጥር በሕዝቦች መካከል ጭንቀት የሚፈጥር ጥላቻ የሚዘራ አንድ ሐውልት ብሰራ ያ ሐውልት ባበጀው ሁከት መጠላላት ሕዝቡን እያፋጀው ራሴን በማጉላት እንደ አሳ ነባሪ እሆናለሁ በቃ አንድ ትልቅ መሪ እኔው በፈጠርኳት ትንሽዬ ቋሪ እያለ ያስባል እያለ ያስባል። ዛሬም በእኛ ዘመን በእኛ ደጅ ያደባል። ቤት አቃጥሉ ሊለን በር ይደበድባል። እኛ ካልከፈትን ቤት አባቱ ይገባል። ምን መልክ አለውና እኛን የሚወክል እግርና እግርን የማጣላት ያክል በመካከላችን አጥር የሚተክል ግድግዳ የሚሰራ ገደል የሚሰራ ግድግዳ የሚገትር በሰጠኝ ገጀራ ባቀበለኝ ብትር የወንድሜን ግንባር እንደምን ልተርትር? ተው የለም አይሆንም፣ ከላይ ከፈጣሪ ይህን አልተማርንም። ወንድሜ ጦም ሲያድር ይርበኛል እኔንም፣ እኔ እርቃኔን ስቀር እሱም ይበርደዋል። በምትል ዝምድና ህዝቦች ተባርከዋል። በእኛ ስም መዝግቦ ያስቀመጠው በደል የእሱ ብጤ አለቆች የቆፈሩት ገደል የሰሩት ግፍ እንጂ የእኛ ስራም አይደል። ይህን መቻጣ ነው። አይደር ላይ ማን ነበር? ሐውዜንስ ላይ ማን ነው? እንቁፍቱስ ምንድን ነው? ሁሉም ያንተ ድግስ ያንተ ቅንብር ነው። አይሆንም ፈጽሞ። ኦ አቤል ወንድሜ አባነነኝ ቀድሞ በሞት መንገድ ቆሜ ቃየልን ይመስል በወንድሜ አንገት ላይ ገጀራዬን ብስል የፈጣሪዬን ፊት ለማየት ቀና ስል ምንጣፌን ዘርግቼ እሰግዳለሁኝ ስል ጧፌን አያይዤ አስቀድሳለሁ ስል አምላክ ስሜን ጠርቶ እጅግ የምወደው ወንድሜ የት አለ ብሎ ያለኝ እንደው የት ሄደ ልበለው ከቶ ምን ወሰደው? ተው የለም አይሆንም። ከላይ ከፈጣሪ ይህን አልተማርንም። የወንድሜን ስቃይ ያመኛል እኔንም የኔም ቁስል እሱን ይጠዘጥዘዋል። በምትል ዝምድና ህዝቦች ተባርከዋል። በፈጣሪ ሥራ ሰው አመነ ሲባል ፍቅሩ በአጭር ልጓም መች ይተበተባል? ከዘር ክልል አልፎ ለሀገር ይጋልባል። ከሀገር ድንበር ገዝፎ ለሰው ልጅ ያስባል። ለሰው ልጆች ፍቅር ሕይወቱን ይሰዋል። ከላይ በተማረው የሰማይ ማስተዋል ይጠባዋልና የአንድ ብሔር ስሙ፣ ይጠባዋልና የአንድ አገር ትርጉሙ። የጥንቱን ያስባል፣ የትናንቱን ያውቃል። ራሱን ሰውሮ በሐውዜን ጨለማ፣ ይቅርታ ገጽ ዘለልኩ መሰለኝ። ይጠባዋልና የአንድ አገር ትርጉሙ የሰው ልጅ ጠቅላላ ይሆናል ወንድሙ። ይሄ ከሆነማ ሰማያዊ ዓለሙ የመዋደዱ ጥግ የፍቅሩ ምሳሌ ምንድነው በእኛ ፊት ኦሮሞ፣ ሱማሌ፣ አፋር፣ ቤንሻንጉሉ? አረ ምን ማለት ነው ሀዲያ ነኝ ሲሉ? ምን ማለት ነው ትግሬስ? ምንድን ነው አማራ? ሁሉም የአምላክ ፍጥረት የፈጣሪ ስራ። ታዲያ ምን ተፈጥሮ ሰው ይደናበራል? ምን ታየው ዘንድሮ ለምን ይሸበራል? ምን ነው አለ ወትሮ ብቻውን ያወራል? ምን አይነት ሟርት ነው ጭንቀት ላይ የጣለው? ቡናውን ፉት ሲል የሚያሰላስለው፣ እንጀራውን ሲያኝክ አልዋጥ የሚለው? አረ ምን ሰምቶ ነው ትናንት ያልተሰማ ፊቱን ያጠቆረው እንደ ሐምሌ ጨለማ? ያንኳኳ አትክፈቱ፣ ይጩህ ዝም በሉ። ልክ ትናንትና እንደሆነው ሁሉ አሶች ላመላቸው ሽቅብ ይዘላሉ፣ ውሃ ይንቦጫረቃል። እኛ ግን ፍቅራችን ከባህር ይጠልቃል፣ ካሳ ነባሪ ሆድ እጅግ ይተልቃል። በድንካሶች ዝላይ ማን ይነቃነቃል? ማን ይተላለቃል? የጥንቱን ያስባል፣ የትናንቱን ያውቃል። ራሱን ሰውሮ በሐውዜን ጨለማ ባይደር እንጉርጉሮ በበደኖ ዜማ ደጃችን ላይ ቆሞ ጥሪውን ሲያሰማ ማንም ተሽቀዳድሞ በር አልከፈተማ። ካልጠበበ መቅዘፍ ለማይችል ደካማ ለሱ ግዝፈት ብለን ከባህር አንጠብም። ዘር ከልጓም እንጂ ከፍቅር አይስብም። ፍቅር እጅ አይሰጥም። ስልጣኑ ቢንጣለል ክንዱ ቢፈረጥም ፍቅርን ከሕዝብ ልብ ይቻላል ወይ መንጠቅ? ሰማዩ ዝቅ ቢል ምድሩ ቢሰነጠቅ አይሆንም እንደዛ። ሹመት ይገኝና ምድርን የሚገዛ ነፍስን ከሆድ ቁና መዘርገፍ ይቻላል። ገንዘብን ከካዝና መዝረፍ በጣም ቀላል። ፍቅርን ከሕዝብ ልብ ትንሽ ከበድ ይላል። ፍቅር አይዘረፍም።